ክርስቲያኖ ሮናልዶ በ1985 በፖርቹጋል ማዴራ በምትባል ትንሽ ደሴት ላይ ተወለደ። ከእህትና ወንድሞቹ ጋር በትንሽ ቤት ውስጥ የሚኖር ድሃ ልጅ ነበረ። አባቱ የቡድን አስተባባሪ የነበረ ቢሆንም የአልኮል ሱስ ነበረበት። እናቱ ደግሞ ቤተሰቡን ለመመገብ ብዙ ስራዎችን ትሰራ ነበር። ሮናልዶ ልጅ እያለ ለእግር ኳስ ከፍተኛ ፍቅር የነበረው የእግር ኳስ ተጫዋች ለመሆን ብዙ ጊዜ በየመንገዱ ይጫወት ነበረ። በ12 ዓመቱ ስፖርቲንግ ሊዝበን አካዳሚን ለመቀላቀል ቤተሰቡን ተሰናበተ። የቤተሰቦቹ ናፍቆት እንዲሁም በአነጋገሩ ምክንያት ይቸገር ነበረ። በ15 ዓመቱ ደግሞ ዶክተሮች ከፍተኛ ደረጃ ላይ የደረሰ የልብ ህመም እንዳለበትና በፍጥነት ቀዶ ጥገና ማድረግ እንዳለበት አሳወቁት። በዚህም ምክንያት ቀዶ ጥገና አድርጎ በሙሉ ጤንነት ተመልሷል። በ18 ዓመቱ ማንቸስተር ዩናይትድን ተቀላቅሎ በሰር አሌክስ ፈርጉሰን ስር ኮከብ ተጫዋች ለመሆን ችሏል። ከቡድኑ ጋር የፕሪሚየር ሊግና የቻምፒየንስ ሊግ ዋንጫዎችንም አሸንፏል። የመጀመሪያውንም የባላንዶር ሽልማት እዛው ላይ ያለ አሸንፏል። በ2009 ሪያል ማድሪድ በዓለም ክብረ ወሰን ከፍተኛ በሆነ የዝውውር ዋጋ አስፈረመው። እዚያም በ438 ጨዋታዎች 450 ግቦችን በማስቆጠር አራት የቻምፒዮንስ ሊግ ዋንጫዎችን በማንሳትና ከሜሲ ጋር በነበረው የማይረሳ ፉክክር በታሪክ የማይረሳ ሆኗል። ትልቁ ህልሙ ግን ከፖርቹጋል ብሔራዊ ቡድን ጋር ማሸነፍ ነበር። በ2016 በአውሮፓ ዋንጫ የፍጻሜ ጨዋታ ላይ ጉዳት ቢደርስበትም ከሜዳው ውጭ ሆኖ ቡድኑን አነሳስቷል። በመጨረሻም ፖርቹጋል የመጀመሪያውን ዋንጫ አነሳች። ከጁቬንቱስ ወደ ማንቸስተር ዩናይትድ በመመለስ እንዲሁም አሁን ደግሞ በሳውዲ አረቢያ ከአልናስር ጋር ሆኖ ሮናልዶ ክብረ ወሰኖችን መስበር ቀጥሏል። ከማዲያራ ከተማ ከድሃ የልጅነት ጊዜ እስከ ዓለማችን ታላቅ ተጫዋች አንዱ መሆን ችሏል። የክርስቲያኖ ሮናልዶ ታሪክ በትጋትና በቆራጥነት ምንም ነገር ማሳካት እንደሚቻል በደንብ ያስተምራል።